ሁለተኛው ከሱ ጋር ተያያዥ የሆነው የአንጀት ቁስለት፣ ሶስተኛው ደግሞ የአንጀት ካንሰር፣ የአንጀት ካንሰር ወይ ደግሞ የጨጓራ ካንሰር፣ በሕክምና ቃላት እነዚህ gastric cancer ይባላል፣ stomach cancer ይባላል። የአንጀት ቁስለት ደግሞ የአንጀት ቁስለት የምንለው ደግሞ gastric ulcer ይባላል። So ጨጓራ ያው gastritis ነው የሚባለው በሕክምና። So quick disclaimer, this is not medical advice, just sharing some information። So ዛሬ በያዝነው topic፣ ወደ ያዝነው የትምህርት እንትን እንገባለን። ኔትወርክ እያስቸገረ ነው። I think comment ኣችሁን እያየሁት ነው። ለተወሰነ ደቂቃ እንሞክረውና ከሰራ ያው ቀጥላለሁ ማለት ነው። እናንተ okay። So ጨጓራ በምንድን ነው የሚመጣው? የጨጓራ መንስኤው ምንድን ነው? ያው common የሚባለው የጨጓራ ባክቴሪያ የምንለው ነው። የጨጓራ ባክቴሪያ ወይ ደግሞ H. pylori ይባላል። በ medical term ኡ H. pylori የሚባል ባክቴሪያ የጨጓራ ይከሰታል። ሁለተኛው ጭንቀት ነው፣ stress ነው። ይሄ አንጀታችን ውስጥ ካለ parasympathetic nerve የምንለው የአንጀት ውስጥ ያለ ነርቭ አለ። ይህንን inhibit ስለሚያደርገው ነው፣ ስለሚያግደው ነው፣ ስራዎችን እንዳይሰሩ ስለሚያግደው stress አንዱ ለጨጓራ አስተዋጽኦ ያደርጋል። By the way, stress በሆንን ቁጥር፣ ጭንቀት ውስጥ በገባን ቁጥር even የምግብ መፈጨት እንትኑ ይቀንሳል። ምግብ ቶሎ አይፈጭልንም። ምግብ የመብላት ፍላጎታችን ጥሩ አይሆኑም፣ ጭንቀት ውስጥ ከሆንን ማለት ነው። ብዙ ጊዜ ምግብና digestion ጥሩ የሚሆነው calm ስንሆን ነው፣ የተረጋጋን ስንሆን ነው እንጂ stress ውስጥ፣ stress የሆነ environment ውስጥ ከሆንን አመጋገባችን፣ የምግብ ፍላጎታችን፣ digestion ኣችን ይጎዳል ማለት ነው። So አንድ ሰው በ gastritis ወይ ደግሞ በጨጓራ ሲያዝ ምን አይነት ምልክቶችን ያያል? አሁን እዚህ ላይ ልብ ብላችሁ አዳምጡኝ። ለምን ጨጓራም የአንጀት ቁስለትም የአንጀት ካንሰርም በጣም ተመሳሳይ የሆነ ምልክቶች ነው የሚያሳዩት ሰዎች። በምልክቶቹ መለየት አንችልም። ብዙ ጊዜ further የሆኑ ምርመራዎችን በማድረግ፣ investigation በማድረግ ነው የሚለየው እና በጣም ይመሳሰላሉ። የአንጀት ቁስለትም የአንጀት ካንሰርም ጨጓራ ምልክቶቹ በጣም ተመሳሳይ ናቸው። So እነዚህን ልብ ብላችሁ አድምጡኝና አንዳንዴ ራሳችሁንም የምትፈትሹበት ነው ምልክቶቹ ማለት ነው። So ጨጓራ ላይ የምናያቸው ዋና ዋና ምልክቶች የምንላቸው ጨጓራ ታማሚ የሆነ ሰው ላይ በጨጓራ የሚጠቃ በተደጋጋሚ አንደኛው በላይኛው የሆድ ክፍል የሆድ ቁርጠት ይኖራል። ማቅለሽለሽ፣ ማስመለስ ይኖራል። ደረት አካባቢ ማቃጠል፣ ማስገሳት ይኖራል። ብዙ ጊዜ ለምንድን ነው የሚያስገሳን? ጨጓራችን ውስጥ አሲድ አለ። ጨጓራችን በየቀኑ አሲድ ያመርታል። ለምግብ መፈጨት የሚረዳን አሲድ አለ። HCl ይባላል። Hydrochloric acid ይባላል። ይሄ ወደ ኋላ ሲመለስ ነው። ወደ ኋላ ሲመለስ ያስገሳናል። በዛ ጊዜ ደግሞ ጉሮሯችን ላይ አንዳንድ ስሜት ሊሰማን ይችላል። ጉሮሯችን ላይ comfort ያለ መሰማት፣ ጉሮሮ አሁን ጨጓራ የሚያመን ሰው ብዙ ጊዜ ጉሮሮ የሚያመኛል ይላል። ያ አንዱ ይሄ ነው፣ የአሲዱ ወደ ኋላ መመለስ ነው። ሌላ ቶሎ ቶሎ መጥገብ፣ ምግብም ስንበላ ቶሎ ቶሎ እንጠግባለን። ማቃር ይኖራል፣ ሆድ መንፋት ይኖራል። እምብርት አካባቢ ደግሞ የሚሰማ ህመም። እነዚህ የጨጓራ ምልክቶች ናቸው። የጨጓራ ምልክት የምንላቸው ዋና ዋና የሚባሉት እነዚህ ናቸው። So አንድ ሰው ደም ምርመራ በመስጠት የጨጓራ ባክቴሪያ እንዳለበት እንደሌለበት መለየት ይቻላል። በጣም ቀላል ነው ምርመራው። የጨጓራ ባክቴሪያ H. pylori test አለ። እሱ ሲደረግ ወይ positive ነው ወይ አንድ ሰው ወይ negative ነው ይባላል ማለት። ሌላው የጨጓራ ቁስለት በምንድን ነው የሚመጣው? ምንድን ነው? አሁን ጨጓራ አይተናል። ቀጣይ የሚመጣው ህመም፣ አንድ ሰው ጨጓራ ለረዥም ጊዜ by the way እየታከመ የተለያየ መድኃኒቶችን እየወሰደ ምንም አይነት ለውጥ የማያመጣ ከሆነ የጨጓራ ቁስለት ነው የሚያጋጥመው ወይ ደግሞ የአንጀት ቁስለት እንለዋለን። ይሄ ማለት በጣም painful ነው፣ ያማል። ለምንድን ነው? አንጀታችን ውስጥ ያው bleeding አለ፣ ደም አለ፣ ይደማል። አንጀት ውስጥ ተበስተዋል ማለት ነው። እንደ መበሳት ነው ቁስለት ማለት። የአንጀት የውስጠኛው ክፍል ይሄ ሆድ ዕቃ የምንለው ላይ ትንሽዬ የተበሳ ነገር አለ ማለት ነው። So ደም ይደማል። ስለዚህ ህመም በጣም ይኖረዋል የአንጀት ቁስለት። ስለዚህ የዚህ ዋና እንትኑ ምንድን ነው? Risk factor ኡ ለአንጀት ቁስለት ደግሞ risk factor የምንላቸው አጋላጭ የሆኑ ሁኔታዎች ለአንድ ሰው የአንጀት ቁስለት የሚዳረገው ምን ሲሆን ነው? በዋናነት የጨጓራ ባክቴሪያ ነው። አሁንም የጨጓራ ባክቴሪያ ይህንን ያመጣል። ሌላው የአመጋገብ ስርዓት መዛባት። ይሄ ማለት acidic የሆነ ምግቦችን ስንመገብ፣ ይሄ refined የሆኑ carb የምንላቸው አሉ። Refined የሆኑ ካርቦሃይድሬት ማለት ይሄ የተለመደው common የሆነው ካፌ ውስጥ የምንበላቸው ምግቦች፣ እንደነ ፒዛ፣ በርገር፣ high carbohydrate ያላቸው ማለት ነው። እነዚህን ስናዘወትር፣ ካፊን ስናዘወትር፣ ይሄ አንዱ የአመጋገብ ስርዓት መዛባት ለአንጀት ቁስለት ይዳርገናል ማለት ነው። ሁለተኛው ለረዥም ጊዜ በተደጋጋሚ የሚወሰዱ መድኃኒቶች፣ እነዚህ መድኃኒቶች ስማቸው NSAID ይባላሉ። ህመም ማስታገሻ ናቸው። እነዚህ ህመም ለረዥም ጊዜ ስንወስድ ለአንጀት ወይ ደግሞ ለጨጓራ ቁስለት እንዳረጋለን። እኔ ብዙ ጊዜ እነግራችኋለሁ፣ የህመም ማስታገሻ ደጋግማችሁ አትውሰዱ። Especially በራሳችሁ ጊዜ ማንም ተጠቀሙ ሳይላችሁ እየሄዳችሁ ከ صيدلية የምትገዙ ከሆነ ለአንጀት ቁስለት ከዛም ደግሞ አልፎ ተርፎ ለኩላሊት በሽታ ይዳርጋችኋል። So የህመም ማስታገሻ አስፈላጊ በሆነበት ሰዓት ጊዜ ብቻ ነው መወሰድ ያለበት እንጂ ተደጋግሞ መወሰድ ሌላ የራሱ የጤና ችግር ያመጣል ማለት ነው። So አንዱ የአንጀት ቁስለት ያመጣል ማለት ነው። ጭንቀትና መናደድ፣ stress ትልቁ factor ነው ጨጓራ ላይም የአንጀት ቁስለት ላይም። በእርግዝና ወቅት የአንጀት ቁስለት ሊፈጠር ይችላል። በእርግዝና ወቅት ይሄ አልፎ አልፎ ይከሰታል አንዳንድ እርጉዝ እናቶች ላይ ማለት ነው። ምክንያቶቹ እነዚህ ናቸው። አሁን ምልክቶቹን ልንገራችሁ ደግሞ። የአንጀት ቁስለት ቅድም የጨጓራን የነገርኳችሁ ምን ያክል እንደሚመሳሰሉ ለማየት ነው። አንድ ሰው በጨጓራም ሲታመም በአንጀት ቁስለትም ሲታመም በጣም ተመሳሳይ የሆኑ ምልክቶች ናቸው ያሉት። So ምልክቶቹን እንድትለዩዋቸው ነው። ሌላው የአንጀት ቁስለት በጣም የከፋ ደረጃ ሲደርስ በተለይ ማታ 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 ከእንቅልፍ ይቀሰቅሰናል። በተኛንበት ይቀሰቅሰናል ህመሙ ማለት ነው። ስለዚህ እነዚህ ሰዎች ወዲያው ከእንቅልፍ ተነስተው ቁጭ ነው የሚሉት እና ይሄ ማታ ማታ እንደዚህ የሚያመው ሰው ካለ ጨጓራ አይደለም የአንጀት ቁስለት ነው። ጨጓራው ወደ አንጀት ቁስለት ሲቀየር ምንድን ናቸው? የጨጓራ ቁስለት ደግሞ አንደኛው ይሄ ነው። ሌሎች አንደኛ ደረት መሃል ላይ ህመም ስሜት ይኖራል። ደረት መሃል ላይ ያ ማለት እንደ ማቃጠል፣ ቁርጠት እና ምቾት አለመሰማት ሌላው ምልክቱ የአንጀት ቁስለት። ሆድ መንፋት ስሜት፣ መጥገብ ልክ እንደ ጨጓራ ማለት ነው። ሌላው ጀርባ፣ እግርና እጅ ላይ የማቃጠል ስሜት። አሁን ይሄ ብዙ ሰው ነው የሚለው ጀርባ ያቃጥለኛል፣ እግር ያቃጥለኛል፣ እጅ ላይ የማቃጠል ስሜት አንዱ ይሄ የአንጀት ቁስለት ምልክት ነው ማለት ነው። ጀርባ የሚያቃጥለን ከሆነ የውስጥ እግራችን፣ እጅ፣ ይሄ የአንጀት ቁስለት ምልክት ነው፣ ጨጓራ አይደለም። አልፏል ደረጃውን ማለት ነው። ጨጓራ የመጀመሪያ phase ነው። ከዛ በተለይ እንዳልኳችሁ የተለያዩ መድኃኒቶች እየሞከርን እየሞከርን ሳይሻለን ሲቀር ወደ ጨጓራ ቁስለት ይቀየራል ማለት ነው። ማቅለሽለሽ ይኖረዋል። ማስመለስ በተለይ ደም የቀላቀለ ሲያስመልሳቸው ደም ይቀላቅላል። ይሄ ትክክለኛ የአንጀት ቁስለት ምልክት ነው። By the way ይሄ ብቻ አይደለም። አንዳንዴ ሰገራ ላይም ደም ከታየ አንጀት ላይ ችግር አለ ማለት ነው። ሰገራ ላይ ራሱ ሽንት ቤት ስንወጣ ደም የምናይ ከሆነ አንጀታችን ውስጥ የአንጀት ጤና ላይ ታውኳል ማለት ነው። ግሳት ይኖራል። የጨጓራ አሲድ ወደኋላ ሲመለስ ያልኳችሁ ልክ እንደ ጨጓራው እና ምግብ ሳይበሉ የሚባባስ ህመም፣ ምግብ አልበላንም ግን ህመሙ ይባባሳል። የድካም ስሜት፣ ለመተንፈስ መቸገር፣ ይሄ የአንጀት ቁስለት ነው። የአንጀት ቁስለት ምልክቶች ማለት ነው። So በጣም ስለሚመሳሰሉ አንድ ሰው ዝም ብሎ ጨጓራን ያመመኝ እያለ ለረዥም ጊዜ neglect ያደርገዋል፣ ችላ ይለዋል። እነዚህ የሚፈጠሩት መቼ ነው? Almost ጨጓራ በተያዝን በአምስተኛው ዓመት ሊሆን ይችላል፣ በስድስተኛው ዓመት ሊሆን ይችላል። በረዥም ጊዜ ነው ሂደት ነው ጨጓራ ቁስለት የሚፈጠረው። ግን ዋናው ምክንያት ከጨጓራ ነው። ጨጓራ ሳይታከም ሲቀር በተለያየ አሁን በነገርኳቸው risk factor ኦች ወደ ቁስለት ይሄዳል ማለት ነው። ወደ ቁስለት ይመጣል። So በቁስለት ደረጃ ሲደርስ ምን አይነት ምርመራ ነው የሚደረገው? በምንድን ነው የሚለየው? በ endoscopy። አንድ ሰው ጨጓራው ይቁሰል አይቁሰል መለየት የሚችለው በ endoscopy ነው። Endoscopy ማለት በአፍ ውስጥ የሚገባ እንትን ነው፣ ካሜራ ነው። በአፋችን ውስጥ ይገባና የሆድ እቃውን በደንብ ይታያል። አንዳንዴ ደግሞ sample ይወሰዳል። ከዛ sample ተወስዶ biopsy ይባላል sample ኡ ወደ ካንሰር ተቀይረዋል አልተቀየረም፣ just ቁስለት ብቻ ነው ወይስ ወደ ካንሰር ተቀይረዋል የሚለውን ለመለየት ያ ይሰራል። በጣም ቁስለቱ እንትን ካለ፣ ከፍተኛ ደረጃ ከደረሰ እንዲያውም ያንን የቆሰለው part ም ቆርጠው ያወጡታል። ቆርጠው ያወጡታል። ለምን? ይሄ የአንጀት ቁስለት ያለባቸው ሰዎች ምግብም መብላት አይችሉም፣ ህመሙ ከፍተኛ ስለሆነ ማለት ነው። ያመኛል በሚል ደግሞ ምግብ ስለማይበሉ በጊዜ ሂደት ክብደት እየቀነሱ ይመጣሉ። ክብደታቸው weight loss በጣም ይኖራቸዋል። የአንጀት ቁስለት ያለባቸው ሰዎች ምግብ አይበሉም፣ ይፈራሉ። ምግብ በበሉ ቁጥር ህመሙ ይቀሰቅስባቸዋል። So ምግብ በጣም ይቀንሳሉ ማለት ነው። ስለዚህ ክብደትም በዛው ልክ drop እያደረገ ይመጣል በሂደት ማለት ነው።
ይሄ በረዥም ጊዜ ነው ጨጓራ ካልታከመ ወደ አንጀት ቁስለት የሚሄደው ማለት ነው። ሶስተኛው part ምንድን ነው? ከዚህ ቀጥሎ ደግሞ አንድ ሰው አንጀት ቁስለት ካልታከመው ምንድን ነው የሚሆንበት? ከዚህ በፊትም ነግሬያችኋለሁ። ይቀየራል ወይ ደግሞ የጨጓራ ካንሰር የምንለው ወደዛ ይቀየራል ማለት ነው። So ጨጓራ ቀላል በሽታ አይደለም። ጨጓራ ቀላል በሽታ አይደለም። ዝም ብለን ለረዥም ጊዜ እንዳልኳችሁ ሰዎች ችላ ይሉታል። የተለያየ መድኃኒት ይሞክራሉ፣ አልተሻለኝም በማለት ችላ እያሉት ሲሄድ ይቆስላል። ከቆሰለ በኋላ ግን ወደ ካንሰር ነው የሚሄደው፣ ሶስተኛ ምዕራፍ ላይ ማለት ነው። ይሄ ግን በረዥም ዓመታት ነው። 8 ዓመት ሊፈጅ ይችላል፣ 10 ዓመት ሊፈጅ ይችላል። So አንድ ሰው መጀመሪያ ጨጓራ ሲይዘው እዛ ላይ መግታት መቻል አለበት። ከቆሰለ by the way በጣም አስቸጋሪ ነው። ለምን? ደም እየደማ ነው ውስጣችን፣ አንጀታችን። ምግብ መብላት አንችልም። ህመሙ በጣም ከባድ ነው። ምንም የምንበላው ምግብ አይስማማንም አንጀታችን ሲቆስል። ስለዚህ ከዛ በኋላ ያለው እንትኑ prognosis ኡ ጥሩ አይደለም። እየባሰ እየባሰ። የጨጓራ ካንሰር የምንለውስ ምንድን ነው? ከዚህ ቀጥሎ የሚመጣው ሶስተኛው ምዕራፍ የጨጓራ ካንሰር ያው በጾታ ደረጃ ስናየው ብዙ ጊዜ ወንዶችን ከሴቶች ያጠቃል፣ more ወንዶችን ያጠቃል። ይሄ ደግሞ ከ lifestyle ጋር ነው። የአኗኗር ዘይቤ የወንዶች ከሴቶች ያለው variation ነው የሚያመጣው። So ወንዶችን more ያጠቃል። ይሄ እንዳልኳችሁ ግን ከ8 እስከ 10 ዓመት ባለው ሂደት ውስጥ ነው ወደዚህ stage የምንገባው። ለዚህ መከሰት፣ ለአንጀት ካንሰር መከሰት የመጀመሪያው ትልቁን ድርሻ የሚይዘው የረዥም ጊዜ የጨጓራ ቁስለት ካለ ወደ አንጀት ካንሰር ይመጣል። በጨጓራ ባክቴሪያ ካለ 60% ነው ይሄ እንዲያውም አስተዋጽኦ የሚያደርገው የጨጓራ ባክቴሪያ ነው ለአንጀት ካንሰር የሚያመጣው ማለት ነው። Significant risk factor ይባላል ይሄ። በቤተሰብ የጨጓራ ካንሰር ያለበት ቤተሰብ ከነበረ 10% አስተዋጽኦ ያደርጋል። ከመጠን በላይ ውፍረት ካለ፣ ፍራፍሬ አለመመገብ፣ ይሄ ሁሌ ነው የምነግራችሁ። ፍራፍሬና አትክልት የማይመገብ ሰው ለአንጀት ጤና high risk ነው፣ high risk ነው። ፍራፍሬ አትክልት የማናዘወትር ከሆነ ለአንጀት ካንሰር የመያዝ እድላችን ለወደፊቱ በጣም ይሆናል። እነዚህ risk factor ናቸው። ሌላው አልኮሆል፣ ሲጋራ መጠቀም፣ ሌላው ደግሞ ሺሻ ማዘውተር፣ ሺሻ vaping የምንለው ሺሻ by the way ለ50 አይነት ለጉሮሮ ካንሰር ይዳርጋል ሺሻ። ስለዚህ አረብ ሀገር ያላችሁ ሰዎች ተጠንቀቁ። እዛ በጣም ነው የሚጨሰው ሺሻ። ለ50 አይነት የጉሮሮ ካንሰር የምንለው ያጋልጠናል ማለት ነው። እና በዚህ ዙሪያም አንድ ቀን ሰፊ እንትን እሰጣችኋለሁ፣ ማብራሪያ እሰጣችኋለሁ፣ የሺሻ ያለው የጤና ጉዳት ማለት ነው። So እነዚህ ናቸው ዋና ዋና ምክንያቶች ለአንጀት ካንሰር ትልቁ አስተዋጽኦ የሚያደርጉ major የሚባሉት እነዚህ ናቸው። So በዚህ እኔ typically የራሴ ጓደኛ by the way ህይወቱን ያጣ ልጅ አውቃለሁ። ከጨጓራ ነው የጀመረው እሱ። ጨጓራ እየታመመ ለብዙ ዓመት ተሰቃየ፣ ቆሰለበት። ከዛ endoscopy ተሰራ ተባለ። Endoscopy ም ተሰራ። Endoscopy ሲሰራ መጨረሻ ላይ ተሰራጭቷል ተባለ። ወደ አንጀት ካንሰር ተቀይሮብሃል፣ ተሰራጭቷል ተብሎ ህይወቱ ያጣ ሰው እኔ በቅርቡ አውቃለሁ። በጨጓራ ጨጓራ ቀላል በሽታ አይደለም። ያው የጨጓራ ካንሰር እንዳልኳችሁ biopsy ከተሰራ በኋላ ነው የሚታወቀው። Endoscopy ይሰራል። ከዛ biopsy ተወስዶ ነው ከቆሰለው ቦታ።
ሁሉም ጥያቄዎች መመለስ አልችልም። ብዙ ጥያቄ ነው ያለው እዚህ ጋር። So ቅድሚያ የምሰጠው እነዚህን ነው። ዛሬ እያወራናቸው ያሉ ነገሮችን ነው። So ቲጂ ደም ማነስ ካለብሽ iron መጠቀም ነው። Iron፣ ቫይታሚን የለሽም ካሉሽ አስፈላጊ የሚባሉ ቫይታሚኖችን መውሰድ። መጀመሪያ የትኞቹን ነው የሌለብሽ ነው። ምንድን ነው ያነሰሽ? ቫይታሚን A ነው፣ D ነው፣ C ነው? እሱን መለየት። ሁሉንም ግን የያዘን የምመክረው ለሁሉም ሁሌ ነው የምነግራችሁ፣ Spirulina ቆንጆ ነው። Spirulina ሁሉንም ስለያዘ ነው። ቫይታሚኖች ሁሉንም በአንድ ላይ ይዘዋል። ሚኔራሎች እንደ ማግኒዥየም፣ ዚንክ አለው፣ ክሎሮፊል አለው፣ ኦሜጋ 3፣ ኦሜጋ 6 በርካታ ጥቅም አለው። ሌላው ደግሞ natural ነው። So ፍቅር and ሮዛኒ guest ውስጥ እያየዋችሁ ነው። ሌላ ጥያቄ አለ ከዚህ ጋር የተያያዘ? ከዚህ ጋር የተያያዙ ጥያቄዎች ካሉ ልመልስላችሁ። ስለዚህ ያው ለሁሉም ሰው እኔ አንድ ዛሬ ምንድነው ጠቅለል አድርጌ እንትን ሳወራ መረዳት ያለባችሁ ጨጓራ መድኃኒት ብቻ በመውሰድ አይድንም። አመጋገብ ይፈልጋል። የአመጋገብ ስርዓት እስካላስተካከልን ድረስ ጨጓራ በመድኃኒት ብቻ አይድንም። ይሄ መረዳት ያስፈልጋል። ያ ማለት የአኗኗር ዘይቤያችን ማስተካከል አለብን ነው። ንዴት መቀነስ አለብን። አልኮል የሚጠጣ ሰው ከሆነ አልኮል ማቆም አለበት። ቡና ማዘውተር የለብንም የጨጓራ ታማሚ ከሆንን። አመጋገባችን more of ወደ green food ነው መምጣት ያለበት። Green food vegetable ኦችን ነው መጠቀም ያለብን።
በዚህ ነው ማገዝ የምንችለው አንጀታችንን እንጂ መድኃኒት ብቻ ብዙ እንትን አይደለም፣ አጥጋቢ አይደለም ጨጓራ ላይ። ሁለተኛ ደግሞ አንጀት ሳይቆስል ጨጓራ እያለ ለማዳን ሞክሩ። ጊዜ በተሰጠው ቁጥር እየተቀየረ እየተቀየረ ነው የሚሄደው። ከጨጓራ ወደ አንጀት ቁስለት፣ ከአንጀት ቁስለት ወደ አንጀት ካንሰር ይመጣል መጨረሻ ላይ። So አንጀት ካንሰር ከደረሰ በጣም አስቸጋሪ ነው ለማዳን ማለት ነው። ስለዚህ በጨጓራ የሚቸገር ሰው አንዱ ቶሎ የማይድንበት ምክንያት ይሄ ነው። መድኃኒት ብቻ ስለሚሆን ነው። አመጋገቡን እንረሳዋለን። Stress ካለ፣ ጭንቀት ካለ ያንን መቆጣጠር ያስፈልጋል።